በዚህ ዱንያ ላይ አላህን ስብሓነሁ ወተዓላ በሚፈልገው መልኩ ቀጥ ብለን ማንሄድ ከሆነ፣ ብልሹነትን የምናስፋፋ ከሆነ፣ መጥፎ ነገር አላህ ማይወዳቸው ነገር በመካከላችን ካሉ የዱንያ ፈተናዎች፣ ሙሲባዎች ይመጣሉ። ምንም ጥርጥር የለው። ግልጽ ነው። ظهر الفساد في البر والبحر አላህ የሚለው ይህንን ነው። በምድር ላይ ብልሹነት ተስፋፋ ይላል አላህ ሱብሓነሁ፣ ይፋ ወጣ አለ አላህ ሱብሓነሁ ወተዓላ። ቢማ ከሰበት አይዲኩም የእናንተው የራሳችሁ እጆች በሰሩት በሆነው ስራ ይላል። እኛው እኮ በሰራነው በሆነው ስራ ነው ምድር ላይ ብልሹነት የተስፋፋው በእኛው ወንጀል። ግልጽ ነው አይደለ? ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። እናንተ በሰራችሁት ስራ ነው ብልሹነት በምድር ላይ ይፋ የሆነው የተስፋፋው። እኛ በመካከላችን ምን አይነት ወንጀል ከሆነ ብልሹነት፣ ጦርነት፣ መራብ፣ የኑሮ ውድነት፣ የተለያዩ አደጋዎች፣ ሞት፣ ሙሲባ፣ በሽታ፣ ረሃብ፣ መታረዝ፣ መጠማት የኛ ወንጀል ከሆነ የሚያመጣው አላህ በነገረን መልኩ ምንድነው እኛ ጋር ያለ ወንጀል ካለን ከትልቁ ጀምረን እስከ ትንሹ ድረስ ወንጀል በመካከላችን አለ። ተውት፣ ሌላው ስለ ሌላው አይደለም የምናወራው፣ ስለ ካፊሩ ምናምን አይደለም። ካፊር አንዴ ከፍሯል። ከከፈረ በኋላ ስለሱ ብዙ እንዲህ ነው እንዲያ ነው አንልም። እኛው በራሳችን ሙስሊሞች፣ ግልጽ ነው። እኛው ሙስሊሞች ጋር ይሄ ሙሲባ የመጣብን በላ መጥፎ ፈተናዎች የበዙብን አላህም ነግሮናል። ፈቢማ ከሰበት አይዲኩም እጃችሁ በሰራ ወንጀል ነው ብሎናል። እኛ ሙስሊሞች መካከል ምን ወንጀል አለ ካለን ከትልቁ ወንጀል ከሚባለው ካናቱ እስከ ትንሹ ድረስ አለ በመካከላችን። ትልቁ ወንጀል ምንድን ነው? አላህ በጣም ማለት ነው አላህ ዘንድ ከባድ የሆነ ወንጀል የሚባለው ምንድን ነው? አሽርኩ ቢላህ፣ በአላህ ላይ ማጋራት። በአላህ ላይ ማጋራት ሽርክ በእኛ በሙስሊሙ መካከል አለ ተሰግስጎ። ግልጽ ነው አይደለ? በየቦታው በአላህ ላይ ማጋራት አለ። ዒባዳን አምልኮ ለአላህ ስብሓነሁ ወተዓላ በሙሉ ጠቅልለን መስጠት አላህ አዞን ሳለ ከአላህ ባሻገር ኢባዳን አምልኮን ለሞቱ ሰዎች፣ ለሞታኖች፣ ግልጽ ነው አይደለ? ከአላህ ውጪ ላሉ አካላቶች ዒባዳን መስጠት በእኛው በሙስሊሙ ማህበረሰብ መካከል አለ። ይሄ ወንጀላችን ነው። ምን እያደረገን ያለው? ምን እያደረገን ያለው? ሙሲባዎች እየመጡ ያሉት ማለት ነው። ስለዚህ ባረከላሁ ፊኩም፣ አላህ ሱብሓነሁ ወተዓላ አሁን ካለንበት ሙሲባ፣ አሁን ካለንበት ፈተና፣ አሁን ካለንበት ከምንሰማው ከምናየው መጥፎ ነገሮች፣ በላዎች አላህ እንዲጠብቀን አላህ ከሚጠላቸው ወንጀሎች ተነቅለን መውጣት ይኖርብናል። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያደርገን።